መንታ የሆነ አስቸገረ የምትሉ ሰዎች ምርጥ መፍትሄ ይዤ መጥቻለሁ። ፀጉራችሁን ቶሎ ቶሎ ታጠቡ በዋነኝነት። በዛ ላይ ደግሞ እነ aloe vera oil እንዲሁም ደግሞ እነዚህ እነ ቫዝሊን ምናምን እየቀባችሁ ብጥር አድርጉ። ቶሎ ቶሎ ማበጠር ፀጉር መንታ እንዳይበቅል፣ እንዳይሰባበር፣ እንዳይሰነጠቅ ይረዳዋል ማለት ነው። ከዛ ባለፈ ደግሞ አንዳንዴ ፀጉራችሁን ቁረጡ። ፀጉራችሁ ጫፍ ጫፉ በደረቀ ቁጥር ግዴታ ጫፍ ጫፉን እየቆረጥን ነው ካልሄድን እየተሰበረ እየተሰበረ ከታች ቢያድግ ራሱ ፀጉራችን ማደጉ አይቆምም። ቢያድግ ራሱ ፀጉራችን ማደጉ አይታየንም። ምክንያቱም ከጫፍ ጫፍ ስለማንቆርጥ ማለት ነው። ፀጉር ቤት መቆረጥ መልካም ሆኖ ሳለ ነገር ግን እንደዚህ ጫፏን ብቻ ነው ፀጉር ቤት የሚቆርጡት። ነገር ግን በመሀል በመሀል ያሉ መሀል መሀል ላይ ያሉ ፀጉሮች እንደዚህ ፋይስትራ ምናምን ተሰርታችሁ እንደዚህ ስታዩት መሀል ላይ ያሉ ፀጉሮች ይታያሉ፣ መንታ መንታ ያላቸው እነሱን ፀጉሮች ራሳችሁ በቤታችሁ ሆናችሁ ቁረጡ። የምር